ስብሐት ለአብ ዘፈነወ ወልዶ ውስተ ማኅፀነ ድንግል። ስብሐት ለወልድ ዘተሠገወ እምኔሃ። ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽንዓ። አባታችን ቅዱስ ጴጥሮስ የተናገረው ቃል ነው። በቅድሚያ የቤተ መቅደሱ አገልጋዮች፣ አዕይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ እግዚአብሔር በልዩ አጠራሩ ጠርቶ በአሁኑ ሰዓት በዚህ የቅድስና ስፍራ እንድትገኙ የፈቀደላችሁ ምዕመናን አባቶቻችንና ወንድሞቻችን፣ ምዕመናት እናቶቻችንና እህቶቻችን፣ በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በደላችንን ሳይሰፍር ኃጢአታችንንም ሳይቆጥር በዕድሜያችን ላይ የንስሐ ዕድሜ በመጨመር ለዚህች ዕለትና ሰዓት እንድንበቃ የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር አሁንም በድጋሚ ይመስገን። እስኪ አሁን የተናገርኩትን ኃይለ ቃል አብረን እንበለው። እግዚኦ ንበል። ኀበ መኑ ነሐውር እንዘ ቃለ ሕይወት ዘለዓለም ብከ። በአማርኛ ምን ማለት ነው?
አቤቱ ከአንተ የሕይወት ቃል እያለ ወዴት እንሄዳለን?
አዎ፣ አቤቱ ካንተ የሕይወት ቃል፣ እንደውም ዘለዓለም የሚልም አለበት። የዘላለም ሕይወት ቃል እያለህ ከአንተ ወዴት እንሄዳለን አለ በማለት ከ12ቱ ሐዋርያት አንዱ ቅዱስ ዮሐንስ ጽፎልናል። ከ12ቱ አንዱ ቅዱስ ጴጥሮስ እንደተናገረው በመግለጽ ጌታችን ኢየሱስ ክርስቶስ 12ቱን ደቀ መዛሙርት እናንተም ልትሄዱ ትፈልጋላችሁ አላቸው ይላል። አብሮ የነበረው፣ አብሮ የተጠየቀው አባታችን ቅዱስ ዮሐንስ ወልደ ነጎድጓድ፣ ቅዱስ ዮሐንስ አቡቀለምሲስ፣ ቅዱስ ዮሐንስ ታዎዶሎስ የምንለው የዘብዴዎስ ልጅ የያዕቆብ ወንድም ማለት ነው። እንደው እናንተም ልትሄዱ ትፈልጋላችሁ ብሎ ጠየቃቸው አለ። ጠየቀን ማለት ነው። አርቆ ጻፈው እንጂ ጠየቀን ማለት ነው። ያን ጊዜ የሐዋርያት አለቃ ሽማግሌው አባታችን ቅዱስ ጴጥሮስ ቆመና ከአንተ የዘላለም ሕይወት ቃል አለ፣ አንተ የዘላለም የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን? ንሕነሰ አመነ ወአእመርነ ከመ አንተ ውእቱ ክርስቶስ ወልደ እግዚአብሔር፣ አንተ የሕያው እግዚአብሔር ልጅ እንደሆንህ አውቀናል፣ አምነናል። ስለዚህ ከአንተ የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን? የተሻለ ድምፅ የሚያሰማን የተሻለ የሕይወት መመሪያ የሚሰጠን ምን ኑሮ ከአንተ ወደ ሌላ የምንሄደው? ስለዚህ ከአንተ ወዴት እንሄዳለን? አለና ተወካያችን ቅዱስ ጴጥሮስ ተናገረ ማለት ነው አይደል? ቅዱስ ዮሐንስ ይህን ሲጽፍ ምን አይነት ሀሳብ ተነስቶ ኑሮ ነው? እነማንስ ከጉባኤው ተነስተው እየወጡ ሄደው ነው? እናንተስ ልትሄዱ ትፈልጋላችሁ ብሎ የጠየቃቸው? ሌላ የሄደ አካል አለ ማለት ነው አይደል? እየወጣ ይሄዳል ማለት ነው። እርሱ የሆነ ነገር እየተናገረ ነው። በዚያን ጊዜ ያንን መስማት ከብዶት ወይም መስማት ባለመፈለግ እየወጣ እየወጣ የሄደ አካል አለ ማለት ነው አይደለም? ያንን ነው የሚያመለክተው። ርዕሰ ጉዳዩ ምን ነበር? የወጣ ሰውስ አለ ወይ? እነማን ነበሩ የሚለውን እንይ። እንግዲህ እንደሰማችሁት በቅዳሴው መካከል የተነበበው የወንጌል ክፍል የዮሐንስ ወንጌል ምዕራፍ 6 ከቁጥር 41 ጀምሮ ያለው ክፍል ነው የተነበበው። ከቁጥር 41 ላይ እንደምናየው አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ ከሰማይ የወረደ የሕይወት እንጀራ እኔ ነኝ ብሎ ኢየሱስ ክርስቶስ ተናገረ ይላል። ከምን የመጣ? ከሰማይ የመጣ፣ ከሰማይ የወረደ የምን እንጀራ? የሕይወት እንጀራ። ብዙ እንጀራ አለ፣ ብዙ ዳቦ አለ፣ ሕይወት የማይሰጥ። ከሰማይ የወረደ የሕይወት እንጀራ እኔ ነኝ በማለት ተናገረ። በዚህ ጊዜ አይሁድ አጉረመረሙ። ይሄ የዮሴፍ ልጅ አይደለም እንዴ? እንዴት ከሰማይ ወረድኩ ይለናል? አሉና በጣም አጉረመረሙ፣ ተቆጡ። እርሱም አብ ካልሳበው ወደ እኔ የሚመጣ የለም፣ እኔ የዘላለም ሕይወት ነኝ፣ የዘላለም ሕይወት እንጀራ ነኝ ስላልኳችሁ ለምን ታጉረመርማላችሁ? አብ ካልሳበው ወደ እኔ የሚመጣ የለም። መቼውንም እግዚአብሔር በረድኤት ካልሳበው በስተቀር አይድንም ሰው። እግዚአብሔር በረድኤት፣ እግዚአብሔር በሀብት የማያቀርበው ስለምንድን ነው? ያዳላል እንዴ? ያዳላል? ከእኛ ዝንባሌ የተነሳ እግዚአብሔር አብ ሲስብ ነው ሰው የሚድነው። ከእኛ ዝንባሌ፣ ከግለሰቡ ፍላጎት። ክርስትና በነፃነት ነው፣ በፍላጎት ነው። ተገዶ ማመን የለም፣ በሰይፍ ማመን የለም በክርስትና። ይህንን ተናገረ። ከዚህ ጋር አያይዞ በጥቅሉ ደጋግሞ ደጋግሞ እርሱ የሕይወት እንጀራ መሆኑ፣ የሕይወት እንጀራ ያልኳችሁም ስለ ብዙዎች ለኃጢአት ይቅርታ የሚቆረሰው ሥጋዬ ነው። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም። ሥጋዬን የበላ ደሜን የጠጣ የዘላለም የዘላለም ሕይወት አለው። የዘላለም ሕይወት አለው። አሁን የምንበላው ምድራዊው ምግብ፣ አሁን የምንጠጣው ምድራዊው መጠጥ ጊዜያዊ ጤንነት፣ ጊዜያዊ ሕይወት ነው አይደል የሚሰጠው? ልክ ነው። መብላት ያስፈልገናል፣ መጠጣት ያስፈልገናል። መብላታችንና መጠጣታችንም ትርጉም አለው። ጤና ይሰጣል፣ ጊዜያዊ ሕይወት ይሰጣል። ሰው ካልበላ፣ ሰው ካልጠጣ በሕይወት መኖር ይችላል? ይህን ጊዜያዊ ሕይወት እኮ መኖር አንችልም። ስለበላን ስለጠጣን ነው የተንቀሳቀስነው። እንደዚሁ ሁሉ ደግሞ ይሄ ጊዜያዊ ምግብ ሲሆን የኢየሱስ ክርስቶስን ሥጋ ያልበላ፣ የኢየሱስ ክርስቶስን ደም ያልጠጣ ደግሞ የዘላለም ሕይወት የለውም። ስለዚህ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። የዘላለም ሕይወት፣ ጊዜያዊ ሕይወትና የዘላለም ሕይወት ይለያያል። የዘላለም ሕይወት ነው። የዘላለም ሞት አለ። የዘላለም ሕይወት አለ። የዘላለምን ሕይወት ለማግኘት ምንን መብላት? ምንን መብላት እናቶቻችን? የኢየሱስ ክርስቶስን ሥጋ የኢየሱስ ክርስቶስን ደም አምኖ መቀበል፣ መብላት፣ መጠጣት። የዘላለም ሕይወትን የሚፈልግ የሚመርጥ ካለ ይሄ ነው ማለት ነው። እውነት እውነት እላችኋለሁ እመ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው ወኢሰተይክሙ ደሞ አልብክሙ ሕይወት ዘለዓለም። የወልደ እጓለ እመሕያው ክርስቶስን ሥጋ ካልበላችሁ ደሙንም ካልጠጣችሁ እውነት እውነት እላችኋለሁ የዘላለም ሕይወት የላችሁ ብሎ አረጋገጠ። የወልደ እጓለ እመሕያው ክርስቶስን ሥጋ ካልበላችሁ ደሙንም ካልጠጣችሁ ሌላ የዘላለምን ሕይወት የምታገኙበት አማራጭ አልተቀመጠም በማለት እቅጩን እውነቱን አስቀመጠ። ወአኮ በከመ በልዑ አበዊክሙ መና ወሞቱ። እኔ አሁን ብሉት የምላችሁ የኔ ሥጋ አባቶቻችሁ በምድረ በዳ መና በልተው እንደሞቱ አይደለም አለ። አባቶቻችሁ መና በምድረ በዳ በልተው እንደሞቱ አይደለም። እነማን ናቸው አባቶቻቸው? ሙሴ 40 ዓመት በምድረ በዳ ይመራው የነበረው ክርስቶስ በነበረ ጊዜ የነበረው ትውልድ አባት ማለት ነው። ያ ያለፈው ትውልድ ሙሴ 40 ዘመን ከሰማይ ህብስት እግዚአብሔር እየሰጠው እያወረደ ከአለት ውሃ አፍልቆ ሕዝቡን 40 ዓመት መግቧል። በሲና ምድረ በዳ አይደለም። ያንን የበላ ግን ተርፏል? ከሞት ተርፏል እንዴ? አልተረፈም። ሁሉም ሞቷል። ሁሉም ቀርቷል። እንዲያውም እኮ ከግማሽ ሚሊዮን ሕዝብ በላይ እዛው ላይ ነው የቀረው፣ እዛው ከበረሃው ነው የቀረው። አልተሻገረም፣ አልወጣም እኮ። ያንን ከሰማይ የወረደውን ህብስት ከአለት የሚመነጨውን ውሃ የበላና የጠጣ አንድም ሰው አልተሻገረም። አንድም ሰው ከሞት አልቀረም። አሁን እኔ ብሉ የምላችሁ ህብስት ወይም የኔን ሥጋ ብሉ ስል የኔን ደም ጠጡ ስል አለ አባቶቻችሁ በምድረ በዳ መና በልተው እንደሞቱ አይደለም። ወዘበልዖሰ ለዝንቱ ህብስት የሐዩ ለዓለም። ይህንን ምግብ ይህንን ህብስት የበላው ግን ለዘላለም ሕያው ሆኖ ይቀራል። ለዘላለም ሕያው ሆኖ ይቀራል። ልብ እያልነው ነው፣ እየሰማነው ነው። እውነት ገብቶን ይሆን ይሄ ነገር? እውነት ትኩረት ሰጥተን አዳምጠን ገብቶን ይሆን? አባቶቻችን መቼም ለስጋ ምግብ ያልከፈልነው ዋጋ የለም፣ ታውቃላችሁ። ጊዜያዊ ጤንነታችንን ጊዜያዊ ሕይወታችንን ለማቆየት ለመጠበቅ ያልከፈልነው ዋጋ ምን አለ? እንሰራለን፣ እንቆፍራለን፣ እንደክማለን። ልክ ነው፣ ይገባል። ኃጢአት አይደለም። ጥረህ ግረህ ወጥተህ ወርደህ በላበትህ ብላ ነው። ይሄ ምንም ኃጢአትም አይደለም፣ አያጠያይቅም። ግን በአንጻሩ የዘላለሙን ሕይወት ለማግኘት ለዘላለም ሕያው ለመሆን ምን አድርገን ይሆን? እናቶቻችን ምን አድርገን ይሆን? እውነት በዚህ እምነት ስጋውን ሁላችን እየበላን ነው ወይ? ደሙን እየጠጣን ነው? በእርግጥ በረከታቸው ይድረሰንና ወላጆቻችን በ40 ቀን በ80 ቀን የሥላሴ ልጆች ተብለን እንድንጠራ ስጋውን ደሙን እንድንቀበል አድርገዋል። ከዛ በኋላ እኛ በፈቃዳችንስ? መቼስ ኃጢአት ያልሰራ የለም፣ በኃጢአት ያልቆሰለ የለም፣ በኃጢአት መንፈሳዊ ሕይወቱ ያልተበላሸበት ሰው ያለ አይመስለኝም። ይኖራል? ያልታመመ ይኖራል በመንፈሱ? ከዛ ለመፈወስ ስጋውን የበላ ደሙን የጠጣ ማን ነው ከኛ መካከል? አስቡ። ይኸው አሁን መድኃኒቱ እየተሰጠ አረፈደ። ስንት ሰው ከኛ መካከል በልቶ ተፈወሰ? ስንት ሰው ነው የተመገበው? ከሶስት ከአራት የማትበልጡ አይደላችሁ? የማንበልጥ አይደለም? ለምን ይሆን? ይህንን ህብስት የበላ ግን የዘላለም ሕይወት አለው፣ ለዘላለም ሕያው ሆኖ ይኖራል ነው። እንዴት ይሄ ነገር ግን አልከለከለንም? እንዴት አልጓጓንም? የሥጋ ምግብ ቢቀመጥ ምን ያህል እንደምንሻማ ታውቃላችሁ። ምን ያህል እንደምንሻማ፣ ሰው ሰውን ረግጦ ነው የሚወስደው አይደል? ግን ይሄ የዘላለም ሕይወት የሚሰጠው ምግብ በተሰጠ ጊዜ ወደ ኋላ ማፈግፈጉ ለምን ይሆን? እቅጩን እኮ አስቀመጠ። እውነት እውነት እላችኋለሁ የሰውን ልጅ ማለት የክርስቶስን ሥጋ ካልበላችሁ ደምም ካልጠጣችሁ በራሳችሁ ሕይወት የላችሁም ማለት አረጋገጠ። እንዲህ አድርጎ አለ ቅዱስ ዮሐንስ ጸሐፊ፣ በቅፍርናሆም ከተማ በአንድ ምኩራብ ይህንን ትምህርት ሰጠ አለ። በየት ቦታ? በቅፍርናሆም፣ የገሊላ አውራጃ ዋና ከተማ በዛ ዘመን ማለት ነው። ከገሊላ ባህር በስተሰሜን በኩል የገሊላ አውራጃ ዋና ከተማ ቅፍርናሆም ላይ በአንድ ምኩራብ ተገኝቶ ጌታችን ኢየሱስ ክርስቶስ ይህንን ትምህርት ሰጠ። በዚህ ጊዜ ወብዙኃን እለ ይቤሉ ዕጹብ ዝንቱ ነገር ወመኑ ይክል ሰሚዖቶ አሉ አለ ተማሪዎቹ። እንግዲህ ተማሪዎቹ ሲል በዚህ አውደ ምንባብ 12ቱን ተማሪዎች ብቻ ማለቱ አይደለም። በምኩራቡ በአዳራሹ ሞልቶ የነበረውን ሰው ነው አንድ ላይ ተማሪዎች አላቸው። እና ብዙ ተማሪዎቹ ይህንን ሲናገር ሰሙና ይሄ ነገር ጭንቅ ነው አሉ። ምን አሉ? ስጋዬን ብሉ፣ ደሜን ጠጡ፣ የዘላለም ሕይወት ይኑራችሁ ብሎ አይደል የተናገረው? ይሄ ነገር ጭንቅ ነው አሉ። አይ የኛ ነገር አይገርም? ይሄ ነገር ጭንቅ ነው። ወመኑ ይክል ሰሚዖቶ፣ ማድረግ አይደለም ማን ሊሰማው ይችላል? አይ ማን ሊሰማው ይችላል? እንዴ የኛ ነገር ግርም እኮ ነው የሚያደርገው። እንደው ማን ሊሰማው ይችላል አሉ። እና እንዲህ እንደተሰነካከሉ አወቀና እንዲህ ማለት ያስጨንቃችኋል አላቸው። ያስጨንቃችኋል። ግን አሁን የእግዚአብሔር ልጅ ወደ ነበረበት ወደ ላይ ሲወጣ ስታዩ ምን ትሉ ይሆናል? የሰው ልጅ ማን ነው? ራሱ ገና ያርጋል፣ ይወጣል፣ ከፍ ከፍ ይላል። ገና ይሄን ልታዩ እኮ ነው። ስጋዬን ሰጥቻችሁ፣ ደሜን ሰጥቻችሁ እንደገና ከፍ ከፍ እላለሁ። ያን ጊዜ ምን ትሉ ይሆን አለና እኔ የምነግራችሁ ቃል መንፈስም ነው ሕይወትም ነው አላቸው። እኔ የምነግራችሁ ቃል መንፈስም ነው ሕይወትም ነው። ረቂቅ ነው፣ ረቂቁንም ሕይወት የሚሰጥ ነው አለ። ግን የተቀበለው የለም። በሚያሳዝን መልኩ ወብዙኃን እለ ገብኡ ድኅሬሆሙ ወኢሖሩ እንከ ምስሌሁ አለ ቅዱስ ዮሐንስ። ብዙዎች ወደ ኋላ ተመለሱ፣ እየወጡ ሄዱ፣ ከእሱ ጋር አልቀጠሉም። እርግፍ ብሎ ብዙ ሰው ቀረ። አይገርማችሁም? ሁሉ ሰው አልበላም፣ አልጠጣም፣ አልድንም ብሎ ትቶት ሄደ።
ምን ይቀራሉ? 12ቱ ተማሪዎች ብቻ። ስንቶቹ? በአዳራሽ የሞላው ሕዝብ ወጥቶ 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 አልቆ 12 ሰዎች ብቻ ቀሩ። በሌላ በምን ሊያባብለው ይችላል? ይህንን ሕዝብ ሌላ ምን አማራጭ ሊሰጠው ይችላል? ማመን፣ መጠመቅ፣ ስጋውን መብላት፣ ደሙን መጠጣት ነው። ከዚህ ውጭ ምን አማራጭ ይፈለግለታል? እግዚአብሔር ሰው እስከ መሆን ድረስ ከደረሰለት ከዚህ ውጭ ለሰው ልጅ ምን አማራጭ ሊሰጠው ይችላል? ምንም ድርድር የለም። ተመለሱ ብሎ አላባበለም። እንዲያውም 12ቱን ተማሪዎች እናንተም ልትሄዱ ትወዳላችሁ አላቸው። እናንተም ልትሄዱ ትወዳላችሁ እዚህ ወጥቶ እንደሄደው ሕዝብ? አይ፣ ያን ጊዜ ነው ቅድም የተናገርነውን ቃል አባታችን ቅዱስ ጴጥሮስ ብድግ ብሎ የተናገረው ምን የሚል ነው? ከአንተ የዘላለም ሕይወት ቃል እያለ ከአንተ ወዴት እንሄዳለን? እኛ እኮ የእግዚአብሔር ልጅ ክርስቶስ እንደሆንክ አውቀናል፣ አምነናል። ስለዚህ ከአንተ ወዴት እንሄዳለን አለ። ቁርጥ አድርገው ሐዋርያት አቋማቸውን አሳዩ። ለዚህ ነው የዳኑት። ለዚህ ነው ድነው እኛን ማዳን የቻሉት። በዚህ ላይ ድርድር ቁርጥ አሉ ሐዋርያት። ወዴት እንሄዳለን? ከአንተ የሚወጣው የአፍህ ቃል የሕይወት ቃል ነው፣ የሕይወት መመሪያ ነው። እያንዳንዱ ንግግርህ ለሕይወት ነው። ስለዚህ ይህንን አንሰማም ብለን ሌላ ምን አማራጭ አለ? ልክ ነህ ማለት ነው። ስጋህን እንበላለን፣ ደምህንም እንጠጣለን። እንደው በጥቅሉ ቅዱስ ጴጥሮስ በዚህ ርዕሰ ጉዳይ ብቻ የተናገረውን ሐሳብ አይደለም የተቀበለው ቅዱስ ጴጥሮስ። በጥቅሉ ከአንተ አፍ የሚወጣው የዘላለም ሕይወት ቃል ነው፣ መመሪያ ነው፣ ሕግ ነው። አትግደሉ ብትል ለሕይወት ነው። አትስረቁ ብትል ለሕይወት ነው። አታመንዝሩ ብትል ለሕይወት ነው። ቂም አትያዙ ብትል ለሕይወት ነው። ጠላታችሁን ውደዱ ብትል ለሕይወት ነው። ለሕይወት የማይሆን ምን የነገረን ነገር አለ? ምን አለ? አለ እንዴ? ምንም የለም አባቶቻችን፣ ምንም የለም። ጭንቅ መስሎ የሚታየን ነገር ይኖራል። አሁን ጠላትህን ውደድ፣ ጠላትህን ጥላ፣ ወዳጅህን ውደድ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ጠላቶቻችሁን ምን በሉ? ውደዱ። የሚረግሟችሁን ምን በሉ? መርቁ። ስለሚያሳድዷችሁ ጸልዩ። ክፉ ለሚያደርጉባችሁ መልካም አድርጉላቸው። ይሄንን ለማድረግ አይደለም ለመስማት ጭንቅ ነው ልንል እንችላለን፣ አይደለም? ግን የሕይወት ቃል እየሰማችሁ ነው እናቶች፣ እየሰማችሁ ነው አባቶች፣ አላችሁ አብረን። የቱንም ያህል ጭንቅ መስሎ የምንሰማው ነገር ሁሉ ምንድን ነው? ሕይወት፣ ሕይወት ነው። ለዚህ ነው ቅዱስ ጴጥሮስ ከአንተ የዘላለም ሕይወት ቃል አለ። ይሄ ንግግር አልተመቸኝም ብዬ ወዴት እሄዳለሁ አለ። ይሄ ትምህርትህ አልተመቸኝም ብለን፣ አልተመቸንም ብለን ወዴት ወጥተን እንሄዳለን? አንተ የምትናገረው የሕይወት ቃል ነው አለ። እንዲህ ልንል ይገባል። እኛ የማይመቸን ነገር መስሎ የሚታይ ይኖራል በክርስትና። እንዲመች አድርጎ መቀበል። የማይጠቅመንን ነገር አልተናገረም። ቀኝ ጉንጭህን ቢመታህ ግራ ጉንጭህን ጨምረህ ስጠው። ጭንቅ አይደል? ጭንቅ ነው አይደል? እንደ ሰው ሰውኛ። አሁን ይህንን ስንሰማ እንደ ይህንማ ማን ሊሰማው ይችላል? ይሄ ነገር ጭንቅ ነው ልንል እንችላለን አይደል? ግን የምን ቃል ነው አይደል? የሕይወት ቃል ነው። መጎናጸፊያህን ለሚቀማህ ኮትህን ጨምረህ ስጠው። ጭንቅ ነው፣ ጭንቅ ነው አይደል?
ግን የሞት ቃል ነው? የውርደት ቃል ነው? የመሸነፍ ቃል ነው? እናቶች እየሰማችሁ ነው ሁላችሁ? አዎ፣ ከመራቃችሁ የተነሳ እኔ ጋር ያላችሁ አትመስሉም እያላችሁ ነው። እየሰማችሁ ነው። ልብ በሉት። አንድ ምዕራፍ እንድትሄድ ለሚያስገድድህ በፈቃድህ ደግሞ አንድ ምዕራፍ ጨምረህ ሂድለት። ምን ማለት ነው ይሄ? አንድ ምዕራፍ በግድ እንድትሄድ ለሚያስገድድህ በፈቃድህ አንድ ምዕራፍ ጨምረህ ሂድለት። አንድ ምዕራፍ የሚባለው 185 ሜትር ነው ይባላል። 185 ሜትር ነው። እና 1 ሜትር እንድትሄድ ለሚያስገድድህ ወይ 185 ሜትር እንድትሄድ ለሚያስገድድህ አንተ በፈቃድህ ስንት ጨምርለት? 185 ሜትር ደግሞ በፈቃድህ ጨምርለት። እነዚህን ቃላት የምናያቸው እንደ አይሁድ ባህል ነው በመሰረቱ። መቼም ወንጌልን በምናጠና ጊዜ እንደኛ ባህል አይደለም ማጥናት ያለብን። ትምህርቱ እንደተሰጠበት አካባቢ ህብረተሰብ ባህል ነው፣ ወግ ነው ማየት ያለብን። አሁን በእኛ ሀገር ጋቢህን ለሚቀማህ ኮትህን ጨምረህ ስጠው የሚለው ባህል አይገባንም፣ አይደረግም። አንድ ምዕራፍ እንድትሄድ ለሚያስገድድህ ሁለተኛ ምዕራፍ ሂድ የሚለው አይገባንም። ይገባችኋል? ይደረጋል? ያ በኢትዮጵያ አይገባንም። መጽሐፍ ቅዱስን ግን በምናጠና ጊዜ ይሄ ትምህርት እንደተሰጠበት ማህበረሰብ ምን ባህል፣ ወግ ነው ማጥናት ያለብን፣ መረዳት ያለብን። ለምሳሌ አሁን የዮሐንስ ወንጌል ምዕራፍ 10 ላይ በጎቹ ድምፁን ይሰማሉ አይደለም? እረኛውም ስማቸውን በስማቸው ይጠራቸዋል። ከዛ እረኛው ይጠራቸውና ፊት ፊት ይሄዳል። በጎቹ ምን ይላሉ? በእኛ ሀገር ይሄ ያህል ይሆናል? እንዴት አድርጋችሁ ነው እንደው በግ የጠበቃችሁ ካላችሁ ሀገር ቤት ከኋላ ነው አይደል የምትነዱት? ልክ አሁን ይሄ ምሳሌ ለእኛ ሀገር ግር ይላል። ስለዚህ ምን በየትኛው ባህል ማየት አለብን? በመካከለኛው ምስራቅ እንደነ እስራኤል፣ እንደነ ኢራቅ፣ እንደነ ኢራን አካባቢ ያለው ማህበረሰብ እረኛው ፊት ፊት ይሄዳል፣ በጎች ይከተላል። እያንዳንዱን ሀሳብ ማየት ያለብን በዛ ባህል ነው። ስለዚህ አንድ ሰው በገንዘብ ምክንያት አንድን ሰው ይከሳል፣ ወሰደብኝ ብሎ። ፍርድ ቤት ሲቀርብ በሕጉ መሰረት በዚያ ዘመን የተከሰሰው ሰው ጋቢውን ከትከሻው ያወርድና ቁጭ ያደርጋል። ያ መያዣ ነው አይደለም? ቁጭ ያደርጋል። ይሄ ምንድን ነው? ግዴታ ነው። እንግዲህ በዛ ባህል አይደለም፣ በዛ ማህበረሰብ ባህል ግዴታ ነው። ኢየሱስ ክርስቶስ ይሄ ግዴታ ነው አለ። ምን ጨምር ደግሞ አንተ አለ? ኮትህን። አያችሁት? ይሄ ግዴታ ነው። ጋቢህን አውጥቶ ማስያዝ። አንተ ደግሞ በፈቃድህ ኮትህን አውልቅና ከጋቢ ጋር ቁጭ አድርገው። ያን ጊዜ ከሳሹ ምን ይሰማዋል? ምን ይሰማዋል? እስኪ ንገሩ። ልቡ አይራራ? አይራራም ወይ? ቁጡ ሰውዬ ወደ ትዕግስት አይመጣም? በቀሉን እየተወ አይመጣም? እንዲህ እያደረግህ ክፉን በክፉ ሳይሆን በመልካም አሸንፈው ማለት እኮ ነው። እንደገና ቅድም ያነሳ ነው ስንት ምዕራፍ ብለናል? አንድ ምዕራፍ። አንድ ምዕራፍ ስንት ነው ብለናል? አዎ። ይሄስ እንደ አይሁድ ባህል እንዴት ነበረ ስንል በዘመኑ ኢየሱስ ክርስቶስ በነበረ ሰዓት እስራኤልን በቅኝ ግዛት ትገዛ የነበረች ሀገር ነበረች አይደል? ማናት? ማናት? ሮም አይደል?
አዎ። ምን አይነት ሕግ ነበረ? ምን አይነት መብት ነበረው ለሮም ወታደር? በመንገድ ያገኘኸው ማንኛውንም ዜጋ፣ ማንኛውንም ሲቪል ቦርሳህን፣ ሻንጣህን፣ ጠመንጃህን አንድ ምዕራፍ አሸክመህ ንዳ ተብሏል። ይሄ የወታደሮች መብት ነው። በዛ ዘመን ማንኛውንም ሰው ወታደር ያገኛል አይደለም? እና አሁን በዚህ ጊዜ እስራኤላውያን ሙግት፣ ንትርክ ይገጥማሉ። እኛ የአሕዛብን ሻንጣ ልንሸከም፣ እኛ የአሕዛብን ዕቃ ልንሸከም፣ አንሸከምም፣ ትሸከማለህ። እንዲሁ መቧቀስ ሆነ፣ መቧቀስ፣ መደባደብ ሆነ። ተጎዱ በጣም። ኢየሱስ ክርስቶስ በዚህ መልኩ አይደለም ጠላቶቻችን ማሸነፍ ያለባችሁ፣ አንድ ምዕራፍ ግዴታችሁ ነው። ስለዚህ እናንተ ደግሞ በፈቃዳችሁ እንኳን ያንን እምቢ ልትሉ አይደለም፣ አንድ ምዕራፍ ቀጥሉላቸው። ጭንቅ ነው፣ ጭንቅ ነው። ማን ሊሰማው ይችላል ብለን መውጣት አለብን? መተው አለብን? የለብንም። እናቶቻችን፣ አባቶቻችን፣ ከኢየሱስ ክርስቶስ አንደበት የሚወጣው ቃል የምን ቃል ነው? የሕይወት ቃል። እልህ የሚያጋቡን ነገሮች ይኖሩ ይሆናል። ይህንማ እንዴት አደርገዋለሁ ልንል እንችላለን። ግን በፍጹም የኢየሱስ ክርስቶስ ቃል የሕይወት ቃል፣ ጨክኖ ጨክኖ አምላኬ ለእኔ የተናገረው ሁሉ እውነት ነው፣ ላደርገው ይገባል ማለት አለ። ቅዱስ ጴጥሮስ እንዲህ አድርጎ ነው፣ ሥጋህን እበላለሁ ደምህን እጠጣለሁ አይደለም ያለው። እንደው በጥቅሉ ከአንተ የዘላለም ሕይወት ቃል አለ። ስለዚህ ከአንተ ወዴት ነው የምንሄደው? የምትለንን ሁሉ ምን ማድረግ አለብን? መፈጸም መቀበል አለብን ማለት ነው። መፈጸም አለብን። ሥጋህን መብላት ደምህን መጠጣት ጭንቅ መስሎ ሊታየን ይችላል። መስሏቸዋል ብዙዎቹ። ኧረ ይሄ ነገር ጭንቅ ነው፣ ማን ሊሰማው ይችላል አሉና ሹልክ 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 እያሉ ወጡ። አዳራሹ ባዶውን ቀረ አይደል? ኢየሱስ ክርስቶስ ሰሚ አጣ፣ ሰሚ አጣ። አዳራሹ ባዶውን ቀረ። እውነት ዛሬ ሳለን ይሆን? እውነት እግዚአብሔር አዳማጭ አግኝቶ ይሆን? ሰሚ አግኝቶ ይሆን? አለን አሁን አለን ወይ? እውነት ከእሱ ጋር ነው? እንደው የራሳችሁን እስኪ ጠይቁ። ያለንን እየሰማን እያደረግን ይሆን? አብረን ይሆን? አይደለንም። ብዙዎቻችን፣ ጥቂት ሰዎች ልትኖሩ ትችሉ ይሆናል። ብዙዎቻችን ግን አብረን አይደለም፣ ጥለናል፣ ሸሽተናል። እና እንዲህ ሲናገር ሁሉም እየወጣ ሄደ። እና እናንተ ብትሄዱ ትወዳላችሁ? ማቆላመጥ የለም። እሺ አስችለኝ አደርጋለሁ ለሚል ሁሉ ቀላል። ቀንበሬ ምንድን ነው ያለው? ልዝብ ለስላሳ፣ ሸክሜም ቀላል ቀላል። በቃ በፍቅር ለሚመጣ፣ አንተ አስችለኝ ብሎ ለሚመጣ ሁሉ ይቻላል፣ ይቻላል፣ ይቻላል። ግድ የለሽ ሆኖ ኧረ እኔ ይሄንን አልሰማም ብሎ ለሚወጣ ሁሉ ግን እውነት ነው፣ ከባድ ነው። እንደከበደው ተደፍቶ ይቀራል። ሸክሙ ይጥለዋል እዛ አለ። ስለዚህ ቅዱስ ጴጥሮስ ከአንተ የዘላለም ሕይወት አለ፣ ወዴት እንሄዳለን? እኛ የእግዚአብሔር ልጅ ክርስቶስ እንደሆንክ አውቀናል፣ አምነናል፣ የትም አንሄድም ማለት። እንዲህ ብሎ ቅዱስ ጴጥሮስ አቋሙን አሳየ። ስለዚህ ይሄ ትልቅ ነገር ነው ምዕመናን፣ ይሄ ትልቅ ነገር ነው። ዓለም ብዙ አቅጣጫ፣ ዓለም አማራጭ ያልሆኑ ብዙ አማራጮች ልታሳየን ትችል ይሆናል። አማራጭ እንዳይመስለን። አማራጫችን አንድና አንድ አምላካችን አይደል? አምላካችን ብቻ ነው አማራጫችን። አማራጫችን አምላካችን፣ አምላካችን አማራጫችን።
እዚህ ውጭ ሌላ ምንም አማራጭ የለም። ዓለምን ልናሸንፈው ይገባል። ስረቁ ሊል ይችላል፣ ግደሉ ሊል ይችላል፣ ዋሹ ሊል ይችላል፣ ተቆጡ ሊል ይችላል፣ ቂመኛ ሁኑ ሊል ይችላል። በዚህ የምታሸንፉ አማራጭ ያላችሁ ናችሁ ሊለን ይችላል። ግን አማራጭ ነው አይደለም። አትስረቁ፣ አትግደሉ፣ የዋሃን ሁኑ የሚለው ነው አማራጫችን። ቀኝ ጉንጭህን ለሚመታ ግራ ጉንጭህን ስጥ የሚለው ነው አማራጫችን። ጴጥሮስ በዚህ ነው አባታችን ጴጥሮስ በዚህ ነው ያመነ። ሐዋርያት በዚህ ነው ያመኑት። ይኸዋ አማረባቸዋል። ድነው አዳኑና ብዙ ሰው አተረፏል። ይህንን አቋማቸውን አስተጋቡ ለዓለም አስተጋብተው አለፉ። ወደማያልፈው መንግስት ሄዱ ማለት ነው። ይህንን ክፍል ነው እንግዲህ ዛሬ እንድናጠናው ቤተ ክርስቲያን ያስነበበች። ጥሩ ነው አይደለም? ጥሩ አይደለም? አዎ። በቃ ምን ይባላል? ምን ይባላል? የክርስቶስ ትምህርት አለ ምን ይባላል? ምን ይወጣለታል? አዎ፣ ጥሩ አይደለም ያለ ካለ ጥሩ አይደለሁም ማለቱ ነው እንጂ በፍጹም ጥሩ አይደለም ቃሉ አይባልም። አዎ፣ እንደዛ ነው እንግዲህ አባቶቻችን፣ ወንድሞቻችን፣ እናቶቻችንና እህቶቻችን የቃሉ ባለቤት አምላካችን እግዚአብሔር ይመስገን። እግዚአብሔር ይመስገን። እንግዲህ ለሁለተኛ ጊዜ አደል የተገናኘ ነው። አምላካችን ቀናት ላይ ቀን ጨምሮ ከሰዓት ላይ ሰዓት ጨምሮ እንኳን ዳግም እንድንገናኝ ፈቀደልን።